የዚህ ችግር ምንጭ ህወሓቶች የሚከተሉት የትዕቢት አካሄድ ነው ብዬ ነው የማስበው። መጀመሪያ ላይ ይሄ ነገር ገና መነሻው ላይ ነገሩን እንትን ማድረግ ይቻል ነበር፣ መፍታት ይቻል ነበር ብዬ አምናለሁ። እና ያን ያደረግነው ምንድን ነው? በውይይት በንግግር ጉዳዩን እንዲፈቱት በቃ ማለት ብዙም እንትን አያስፈልገውም። ህጉ ግልጽ ነው። ስለዚህ በህጉ መሰረት ይፈቀድላቸዋል። የሃይማኖት እኩልነት ደግሞ የሰብአዊ መብት አካል ነው እንደምታውቀው አንተ። እና ከሰብአዊ መብት አንጻርም ማለት ከፍ ስትልም ካለው አካባቢያዊና አገራዊ ህግም ስትወጣ የሚያስኬደው እነዚህ ልጆች በሚፈቀደው እና በጠየቁት፣ እነሱም የጠየቁት የሚፈቀደውን ነው፣ ወደ ትምህርት ማዕዳቸው እንዲመለሱ ነበረ ግፊት ስናደርግ የነበረው። ነገር ግን እነዚህ ሰዎች አይሰሙም። አይሰሙም ብቻ ሳይሆን ካለፈ ጥፋታቸው በአገራዊ ደረጃም ኃላፊነት በነበራቸው ጊዜ ስህተታቸው የማይማሩ መሆናቸውን የሚያሳዩ። በኢህአዴግ ጊዜ ታስታውሳለህ። ይሄ በኋላ ላይ መጥቶ ለውጥ ነኝ ምናምን ነኝ ብሎ ነውጥ ምናምን የፈጠረው እንደ ትተን፣ even ወደ ስልጣን የመጡትንም ከስልጣን ከመምጣታቸው በፊት የነበረው ግርግርም ትተን genuine የሆነ የወጣቶች የማህበረሰብ ጥያቄ ነበረ እኮ በየአካባቢው፣ ቴዲ ታስታውሳለህ። በትክክል ተሰምቶ address ሊደረጉ የሚገቡ። ለዛን ጊዜ ግን ገሚሱ እልም ያለ እንቅልፍ ላይ ነው የነበረው፣ ስራ አይሰራም። ገሚሱ ደግሞ የመስማት እንትን ፍላጎት አልነበረውም፣ በትዕቢት ተወጥሯል። እና መጨረሻ ላይ ውድቀት ነው ያመጣው። ውድቀቱ የሚያሳዝነው ለህዝብም ተረፈ፣ አገሪቱ አሁን ያለችበት ሁኔታ እንድትገባ ያደረጉ ሰዎችንም ወደ ስልጣን በማምጣት ተቋጨ እንጂ እኮ በአግባቡ ወጣቶች የሚያነሷቸው የኢኮኖሚ ፍትሐዊነት፣ የስራ ዕድል፣ የትምህርት ብዙ ብዙ ነገሮች፣ ከእምነት ጋር ተያይዞም የሙስሊም ማህበረሰብ ያነሷቸው የነበሩ ጥያቄዎች በጊዜ መመለስ ይቻል ነበር። በሂደት ግን እነዚህ ነገሮች ተሰባስበው ተከማችተው ጠራረጓቸው እና በባህሪያቸው ማንኳኳት መቀስቀስ ሳይሆን መጠራረግ የሚወዱ ሰዎች ናቸው። ካልተጠራረጉ ተንኳኩቶ ተመክሮ ተው እንጂ ስሙን እንጂ ብሎ በቃ በአግባብ በስነ ስርዓት የሚለምናቸው ሰው አይሰሙም። እና የህወሓቶች ውድቀት ማሳያ ነው። በሀገር ቤት በሀገር ደረጃም በፌዴራልም የነበራቸው ውድቀት። አሁን እነሱ የሚነግሩህ የተፈጠረው ግርግርና እሱን ተከትሎ የመጣው ስርዓት አገሪቷ የከተታትን አንስተው እኛ እኮ ጥሩ ነበር ነው የሚሉ። እንዴ እነዚህ ሰዎች ጃዋርም ላይ አንስታችሁታል ስትወያዩ፣ ቴዲ ራሱን ብሎታል። ጃዋር የህወሓት ልጆች ናቸው። ኮትኩተው አሳድገው አምጥተው የጫኑብን ላያችን ላይ እነሱ ናቸው፣ የእነሱ ውጤት ናቸው። ከዛ ሲጀመር ደግሞ ህዝብ ያነሳቸው የነበሩ ጥያቄዎች በጊዜ address ቢደረጉ ኖሮ፣ ህዝቡ ጥያቄው ቢመለስለት የዚህ አይነት ክፍተት ተጠቅመው ወደ እንደዚህ አይነት አደገኛ ሰዎች ወደ ስልጣን ባመጡ ነበረ። ግን በቃ በባህሪያቸው እንደዛ ናቸው። አሁንም ትግራይ ላይ እያደረጉት ያለው አንድ ትምህርት ቤት ነው። አሁን ነገ ጠዋት የመቀሌም ሰልፍም ታስታውሳለህ፣ ከከንቲባ ጋር ተያይዞ የነበረው የህዝቡን ጥያቄ ከጊዜያዊ አስተዳደሩ፣ ከጌታቸው፣ ከብልጽግና፣ አዲስ አበባ ካሉት የትግራይ ብልጽግና የነበሩና በጦርነቱ ተሸንፈው ሸሽተው የሄዱት ከነሱ ጋር ያገናኘዋል። አንዳንዱ ሰው የመቀለ ህዝብ እኮ በከንቲባ በከተማ አስተዳደር አገልግሎት የማግኘት መብት እንዲጠበቅለት መስራት ይገባል። በተመሳሳይ መልኩ ሙስሊም የአክሱም ተማሪዎች የሚያነሱት የዛ በኢትዮጵያ ደረጃ ያለው የእስልምና ምክር ቤት መግለጫ ስላወጣ የእነሱ አጀንዳ ነው ይልሃል አንዱ መጥቶ። ለምን አክሱም ሆነ? አክሱም ሆን ተብሎ ለመንካት ስለተፈለገ ነው ይልሃል። እንዴ አክሱምም ለመንካት በኢትዮጵያ ምክር ቤትም ለመምጣት የሚፈልጉ ሰዎች እኮ አንተ ስትወድቅ ነው የሚጠቀሙበት እኮ። ሲጀመር እነዚህ ልጆች የአክሱም ልጆች ናቸው። አንዱ በጣም የሚያስቀኝ ልንገርህ፣ የከተማ የብሔር ጉዳይ ስታነሳ ምንም ይሁን ምንም እምነት ይከተል፣ ምንም የኢኮኖሚ ገቢ ይኑረው፣ ቁመቱም አጭር ይሁን ረጅም፣ ቀላ ያለም ይሁን ጠቆር ያለ፣ በዛ ውስጥ ያለ ሰው የዛ ብሔር የዛ ክልል ሰው የሆነ እንደ ሰው የምታገኛቸው የዛ አካባቢ ህብረተሰብ ሁሉ የሚያገኛቸው የዛ አካባቢ ሰው ነኝ ብሎ ራሱ የሚጠራባቸው መጠሪያዎች እኩል ተካፋይ ነው። ስለዚህ በአክሱም ከተማ እንሂድ እስኪ። እነዚህ ልጆች እኮ የአክሱም ልጆች ናቸው።
ክርስቲያኑም ሌላውም እምነት ተከታይ የሆነ የአክሱም ልጅ አለ አይደል? የአክሱም ልጆች ናቸው። ስለዚህ የአክሱም ልጅ እንዴት ይቸገራል በሚል እንዲያዩት ነበር የፈለግኩት እኔ። ወደ እምነት ምናምናምንም መካረርም ውስጥ እንዲገባ ምናምን አይደለም። በቃ የአክሱም ሰዎች ተጠራርተው እንዴ እነዚህ ልጆች ልጆቻችን ናቸው። ታውቃለህ፣ ትግራይ ውስጥ አብረህትና ኼሪያ እንዴት እንደሚያድጉ ታውቃለህ። የአብረህት አባት ለኼሪያ በጣም ተጨንቆ በትምህርት መርጃ መሳሪያም በለው ምን በለው አመት በዓልም እንዳይለያዩ ብሎ ምናምን እንደዛ ነው ትግራይ ውስጥ። በነገራችን ላይ እንደዚህ አይነት የማህበራዊ ስኒት፣ I don't know ምን እንደሚባል በአማርኛ አላውቅም። መግባባት፣
ጥምረት ወይ መግባባት፣ መዋሃድ።
መዋሃድ የነበረን ህብረተሰብ እንዴት በራስህ ጊዜ ችግር ትፈጥርበታለህ? እንዴት ራስህ ችግር ትሆናለህ? ስለዚህ መጀመሪያ በቀላሉ እነዚህ ልጆች ልጆቻችን ናቸው፣ ትምህርት መግባት አለባቸው። ስለዚህ እነዚህ ልጆቻችን ደግሞ የምናውቃቸው ይህንንም አለባበስ ይዘው ነው፣ እምነታቸውንም ጭምር ይዘው ነው እንደ ተጋሩ እንደ አክሱም ከተማ ልጆች የምናውቃቸው። እንደ የመቀለ ልጅ ስታገኝ ቴዲ፣ ሙስሊም የሆነ ሰፈሮች የአሚር ዳውድ ዘፈን ታውቀዋለህ አንተ፣ እንዲያውም በ keyboard ተጫውተዋል። እዛ የሚያነሳቸው ሰፈሮች አንስቶ ሲል አሚር ዳውድ እኮ የመቀለ ልጅ ብለህ ነው አንተ በጣም በቃ ከልብ በቃ የመቀለ ትዝታህን ምናምን ምናምን ነው የሚቀሰቅስበት እንጂ አሚር ዳውድ ዛሬ ከእምነቱ ጋር በተያያዘ ምን አመጣ ምን አጎደለ በሚል አይደለም አንተ እንትን የምትለው። የችግር አንቴና ነው የጦርነት አንቴና ያልከው ህወሓት ነው የችግር አንቴና ለኔ። አሁን ችግር የመሳብ ውጥረት የመሳብ እንትናቸው በጣም ይገርማል። እና የህወሓት ውድቀት ነው። እነዛ ልጆች አሁን 159 ተማሪዎች፣ የአክሱም ተማሪዎች፣ እነሱ እኮ የሚያውቁት እዛ አጠገባቸው ያለው የአክሱም ተወላጅ ክርስቲያንን ነው እንጂ የኢትዮጵያ እስልምና ምክር ቤትን አያውቁትም እኮ እነዛ ልጆች ራሱ። ተማሪዎቹ ብጠይቃቸው በኢትዮጵያ ያለው ምክር ቤት አያውቁትም። እንደገና እነሱ በይበልጥ መፍትሄው እንዲመጣ የሚፈልጉት ከትምህርት ቤታቸውና እዛ ካለው ከአካባቢው ነው። ያ እየጠየቁ ባሉበት አንተ ዘለህ ሄደህ ግን እንዳልከውም ችግሩ እንዲወሳሰብ አድርገህ በሩን ከከፈትከው በኋላ፣ ከገቡ በኋላ ሌሎች ዘለህ ሄደህ ከሌሎች ጋር አያይዘህ ይሄማ የነ እገሌ አጀንዳ ነው። በነገራችን ላይ የህወሓት አንዱ የፖለቲካ ውድቀት አንዱ መገለጫቸው መሰረታዊ የሆነ የህዝብ ጥያቄ ባለመፍታት በራሳቸው ውድቀት በሩ ይከፈትና ልክ አንተ እንደገለጽከው ሌሎች ከገቡበት በኋላ ያንኑ ጥያቄ መብት የጠየቁት ሰዎች ለማሸማቀቂያ የራሳቸውን ችግር ነው የሚያቀርቡት። ይኸው ብለናቸው አልነበረም የነ እገሌ ነው ይሉሃል። እነ እገሌ እንትን ያደረጉት ሴራ ነው፣ እነ እገሌ እንዲህ እንዲህ አድርገው ስለገቡበት ነው ማለት። ሲጀመር ያንን ችግር ለመፍታት ዝግጁ ባለመሆን ወደዚህ ደረጃ ጉዳዩ እንዲደርስ በማድረግ አንተ ራስህ ነህ በህግ መጠየቅ ያለብህ፣ ካለበት የስራ ኃላፊነትም መነሳት ያለብህ እንጂ ተገልብጠህ አንተ ስልጣንም ላይ ቀጥለህ ከህግ ተጠያቂነትም አምልጠህ the very victim እንደገና ከሳሽ ሆነህ ነው የሚቀርበው። ይሄ የህወሓት ምርጥ የፖለቲካ መጽሐፋቸው ነው፣ playbook ነው የሚባለው። All the way ኢትዮጵያ ፌዴራል power በነበሩበት ጊዜ ጀምሮ all the way የሚከተሉት ነገር ይሄ ነው። ችግር ይፈጥሩና በችግሩ ተጠያቂ መሆን ሲገባቸው ሌላውን የችግሩ መንስኤ አድርገው ችግሩ ከፈጠሩት በኋላ ተጋብዞ የመጣውን አካል ምልክቱ መወጣጠር ማለት ሲጀምር፣ መግለቱ ምናምን ትኩሳቱ ሲጨምርበት ያንኑ ምልክት አንስተው የችግሩ ምንጭ ይሄ ነው ይለዋል። ራሳቸው የችግሩ ምንጭ ሆኑ ማለት ነው። እና እኔ ከማህበራዊ መግባባት መስተጋብር ያየሁት ትግራይ ላይ ያለው በዋናነት በየአካባቢው በየከተማው ያሉ የአክሱምም ጨምሮ የሙስሊምና የክርስቲያን ተጋሮች መስተጋብር እንደዚህ አይነት ችግሮች leave alone የሌላ ከሩቅ ጋብዘው ሊያመጡ እዛው ትግራይ ውስጥ ያለ የሌላ ከተማ ሰው እንኳ ሳይጠሩ ነው የሚፈቱት ካለው ማህበራዊ መስተጋብር አንጻር ማለት ነው። ሁለተኛ ህግ አለ፣ አሰራር አለ። እነሱንም በሚገባ በመተግበር enforce የማድረግ ኃላፊነት ያለባቸው በስልጣን ላይ የተቀመጡ ሰዎች ናቸው፣ የህወሓት ሰዎች ናቸው። በነገራችን ላይ to be specific እዚህ ላይ ደፈር ብለን መናገር አለብን። ከህወሓት ጨላፊ ነው ክፋይ ጽህፈት ቤት ያለው ህወሓት ሰው ነው የትምህርት ቢሮን የሚመራው፣ ኪሮስ ጉሽ ማለት ነው። ኪሮስ ጉሽ በግልጽ ይምጣ። አይ እኔ በቃ እዛ ያለው ህወሓት የዛ አካል ነኝ፣ እነሱ እምቢ ብለውኝ ነው ይበል።
ደብረጽዮንም የሰጠው መግለጫ አለ። በጣም የሚያሳዝን ነው በነገራችን ላይ የሰጠው መግለጫ በዚህ ጉዳይ ጋር ተያይዞ ማለት ነው። ምንም አዲስ ነገር የለም ምናምን ምናምን፣ በነበረው ህግ ነው የሚቀጥለው፣ ይሄ ሌላ አጀንዳ ስለተፈለገ ነው ምናምን ብሎ ነው እንትን ያደረገው።
ተመልከት።
መሆን የነበረበት ስብሰባ ጠርተው
የዛ persona አይደለም ታዲያ ደብረጽዮን የዛ ህወሓት persona እኮ ስለሆነ ነው በቃ።
እና በህግ ወዲያውኑ ሲችል ሲችል ህወሓትም ፓርቲ ምናምን ሳይል እኔ የመንግስት ኃላፊ ነኝ፣ መንግስት ደግሞ ሁሉንም ዜጎች በእኩል እንዲያይ ከህግም አንጻር ህጎችን መፈጸም እንዳለበት ነው የማምነው። ስለዚህ በህጉ መሰረት እነዚህ ተማሪዎች መመለስ አለባቸው ብሎ enforce ማድረግ ነው የነበረበት። ምንም የተለወጠ ነገር የለም፣ በባለፈው ህግ ምናምን የሚል ደብዳቤ ነው የጻፈው። እንዴ፣ እነዛ ሰዎች በባለፈው ህግ ነው ያባረርናቸው ብለውት ከሆነ እያሉ ከሆነ መሆን የነበረበት እነዚህ ተማሪዎች በነበረው ህግ ምናምን ሳይሆን ህጉማ ያውቀዋል already። በቃ እሱ እኮ እየሰራ ነው ራሱ፣ ባለስልጣኑ እኮ የዛ ህግ ተዳዳሪ ነው አይደል? በዛ ህግ ስር ነው አይደል ስልጣኑን የተቀበለው? መሆን የነበረበት ተማሪዎቹ በአፋጣኝ ወደ ትምህርት ተመልሰው፣ ወደ ትምህርት ገበታቸው ተመልሰው ትምህርታቸውን እንዲከታተሉና የተቋረጠ በዚህ genocide ትምህርት የተቋረጠ ብዙ የትግራይ ተማሪ የደረሰበት እንትን ለማካካስ በምናደርገው ጥረት አካል ተደርጎ ተወስዶ በፍጥነት ይሄ ነገር ይስተካከል፣ ካልሆነ ህጋዊ እርምጃ ወስዳለሁ ማለት ነበር የነበረበት።
እሱ ሩቅ ነው፣ ለእሱ ሩቅ ነው፣ ለደብረጽዮን በጣም
ትምህርት ቤቱንም እስከ መዝጋት የደረሰ ማለት የሚደርስ፣ ትምህርት ቤቱን እዘጋዋለሁ፣ ለሁሉም ትግራዋይ በእኩልነት ያለምንም ልዩነት
የማያገለግል ከሆነ discriminatory ነው።
Yeah፣ እዘጋዋለሁ ይሄንን ትምህርት ቤት። ያኔ ሁሉም በትምህርቱ ስለምትመጣበት ሁሉም ትግሉ የአንድ አካል ሊሆን መሆኑ ይቀርና በጾታም የሴቶች ብቻ ሳይሆን የወንዶችም ይሆናል፣ በእምነትም ክርስቲያኑም ምኑ ምኑ ሁሉ ሰብአዊነት ይሰማኛል የሚል ጉዳዩን እንትን ይለዋል ማለት ነው። ሶስተኛው ትግራይ ላይ genocide ን ለመመከት የተካሄደው resistance እና ከዛ በፊትም በነበሩት የትግራይ ሙስሊም ማህበረሰብ በትግራይ ህዝብ እንደ ህዝብ እንደ ብሔር የሚመጣ ጥቃት ለመመከት በሚደረግ ሁለንተናዊ ትግል የነበረው ተሳትፎ በዳያስፖራም የምታውቀው ነው አንተ። እዚህ በጣም ጎበዝ ልጆች ከፊት ለፊት በተለይ ሴቶች ሂጃብ አድርገው ትግሉን ይመሩ የነበሩ የምናውቃቸው ልጆች አሉ። እነ ፈዲላ አብደልዋሃብ ያሉ፣ ሌሎችም እህቶቿ፣ ሌሎችም አሉ። በዳያስፖራ በጣም ታዋቂ ህይወቷ ያለፈች የአንድ ወንድማችን ኒውዮርክ የሚኖር አሊ ኢብራሂም ፍትዊ ካልተሳሳትኩ፣ ስሙ አሊ እንደሆነ አውቃለሁ። የ last name ኡ ካልተሳሳትኩ እያልኩ ያለሁት።
ዙፌራ ነው ስሟ፣ ዙፌራ ነው።
Yeah.
ፌሩዝ፣ sorry፣ ይቅርታ፣ እንደዛ ፌሩዛ፣ ፌሩዛ I think፣ እርግጠኛ አይደለሁም፣ ይቅርታ።
Yeah፣ እንደዛ ነው ስሟ። ስሟን ስላልያዝኩ እኔም ስሟን ጠፋብኝ። በደንብ ነው የማውቃት ልጅቷ፣ አብረን ብዙ ሰርተናል። በዚህ በዲያስፖራ ወጣቶች በተለይ ያደርጉት የነበረ ትግል ማለት ነው። እና በእሷም ስም በውጭ የሚኖሩ የትግራይ ተወላጆች የተጋሩ Professionals Network TPN የሚባል scholarship ራሱ ሰይሟል በእሷ ስም። ከትግራይ በጣም የኢኮኖሚ ችግር ያለባቸው ሴቶቻችን የሚረዱበት ማለት ነው። የፋይናንስ ድጋፍ የሚያገኙበት፣ ትምህርታቸውን እንዳያቋርጡ የትምህርት ድጋፍ፣ የገንዘብ ድጋፍ የሚደረግላቸው ማለት ነው። እና የአባቷን አውቀዋለሁ personally፣ በጣም close ቤተሰብ ነን። እና ህይወቷ ያለፈው ያን ያለ እረፍት ነበር እነዛ ልጆች የሚታገሉት እና stress ኡ አለ፣ ጭንቀት አለ፣ ምን አለ። ያኔ ብዙ ሰው ያልተናገረበት በዳያስፖራ ብዙ ሰው ህይወቱ አጥቷል። በነገራችን ላይ ከታሞ ምናምን በጭንቀት ምናምን እንደዚህ ማለት ነው። እና ልጅቷም ህይወቷ አለፈ ማለት ነው በወቅቱ። እና እነዚህ ልጆች ሂጃብ አድርገው ነው የሚታገሉት። እኛ አንድ ቀን እንትን ሆኖብን አያውቅም። Topic አድርገን ምናምን በቃ በዚህ ሂጃብ ምክንያት በቃ እንደዚህ በቃ እየደረሰብኝ ያለ ነገር አለ ምናምን የሚል ሰው የለም። እና አሁን ትግራይ ላይ እንደዚህ እንትን ሲያደርጉት ይህንን የጋራ ህዝብንና አንድም ብሔርህን የመከላከል በጋራ እንትን የማድረግ የመታገልና ራስን የመጠበቅ ገደል ውስጥ የሚከት ሆኖ ነው ያገኘሁት። እኔ እሱም ማከል እፈልጋለሁ። ምክንያቱም መሰለህ አሁን ከአንድ ትግራዋይ ጋር በፖለቲካም ልዩነት ሊኖር ይችላል።
ከእምነት ውጭም ማለት ነው። ነገር ግን በትግራይ ህዝብ ጉዳይ ላይ በሚያራምደው አቋም ነው ዋናው መለኪያ የሚሆን እንጂ በህወሓት ወይም በባይቶና ወይ በሳልሳይ ወያነ በሚኖረው አቋም አይደለም። ያ መብቱ እንደሆነ ተረድተህ፣ ነገር ግን በትግራዋይነቱ የትግራይ ህዝብ ከሚደርስበት መከራ 1 ግራምም የምታክል contribute የሚያደርግ ትግራዋይ ካለ ወገንህ፣ በዛ በምታምንበት ማንነት በተከላከልክበት ብሔር ስር የ exercise የሚደረጉ ሁሉንም አይነት መብቶች protect ለማድረግ ሁሉንም ዋጋ መክፈል አለብህ። የሀሳብ ልዩነቱን ልታከብርለት ይገባል። የእምነት ነፃነቱን ልታከብርለት ይገባል። ሁሉንም። እና በዚህ ረገድ ደግሞ የሙስሊም ተጋሩ ወንድሞቻችን እና እህቶቻችን ያበረከቱት አበርክቶ ገደል ውስጥ የሚከት ስራ ነው እየሰሩ ያሉት እነዚህ ሰዎች። ከዛ ተነስተው የእስልምና ምክር ቤት የኢትዮጵያ እንዲህ አለን እንዲህ አደረገን ምናምን ይላሉ። እንዴ እነሱንም ታግሏቸዋል እኮ ነው እያልኩ ያለሁት እኔ ሙስሊሙ፣ የትግራይ ሙስሊም እንዴ እነሱንም እኮ ነው የታገላቸው። ክርስቲያን ወንድሜን ገድላችኋል፣ እኔንም ገድላችሁኛል ብሎ በትግራዋይነቱ ያጠፉትን ታግሏቸዋል እኮ። በነገራችን ላይ እነዚህ የኢትዮጵያ እስልምና ምክር ቤት እዛው አፍንጫቸው ስር አዲስ አበባ የሚደረግ የሙስሊም ማህበረሰብ የመብት ጥሰት መግለጫ አያወጡም።
አያወጡም።
አያወጡም። እነሱን ብንተዋቸው ራሱ ብዙም ጊዜ ባናጠፋ በእነሱ፣ ትግራዋይ ሙስሊምም ከነሱ የሚመጣ ድጋፍና ድምፅ ይጠቅመኛል፣ ነፃ ያወጣኛል፣ እምነቴን እኩልነት የእምነት እኩልነት ይሰጣኛል፣ መብቴ ያከብርልኛል ብሎ አያምንም። እንደ ትግራዋይ እንዲጠፋ ዘምተውበታል። እንዴ ስትኖር እኮ ነው እምነትም ፖለቲካ ልዩነትም exercise የምታደርገው። ስለዚህ ይሄ እንደ አንድ ሶስተኛ factor ታይቶም እነዚህ ሰዎች ነው። ግን አሁን ልጆቹ ትምህርታቸውን እየከሰሩ ነው፣ ፈተና እየቀሩ ነው። እኔ የትምህርት ቢሮ ኃላፊው resign ቢያደርግ፣ ህጋዊ እርምጃ ደግሞ ቢወሰድ፣ በዚህ መጠየቅ ያለባቸው አካላት መጠየቅ አለባቸው። አሁን እኮ እየሆነ ያለው መንግስት የተባለው አካል የሆኑ አካላትን እየለመነ እንደሆነ ነው የሚናገረው። እንደምንሰማው ተወያይተው እንዲፈቱት እንትን ሀሳብ ስንሰጥ በዛ መሰረት ተንቀሳቅሰው ነበር። ይሄድና የትምህርት ቢሮ ኃላፊው እምቢ አሉኝ እኮ ምን ላድርግ ይላቸዋል። እንዴ አንተ መንግስት ሆነ ህግን ማስፈጸም ካልቻልክ እምቢ አሉኝ የምትላቸው ሰዎች በህግ መጠየቅ አይችሉም እንዴ? እና ለማግባባት ለማደራደር እየሞከርኩ ነው ነው የሚለው።